ሰላም፣ እንዴት አላችሁ ውዶቼ? ሰላማችሁ ይብዛ ባላችሁበት። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ፈጣሪ ይመስገን። እንዴት ይዟችኋል? ስራ፣ ጤና? እኔ ጋር ሁሉ ሰላም ነው። ለማታውቁኝ ትዕግስት እባላለሁ እና ውድ ጓደኞቼ subscribe፣ like በማድረግ ተባበሩ። ቅንነት አይከፈልበትም እና ሰላማችሁ ይብዛ ባላችሁበት። እያስቸገረኝ ማለት እየተቋረጠ ማለት ነው። አልገባኝም። እና እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው። አልተቋረጠም። ካሜራው እንደነካኳት አላውቅም። ባላቋረጠኝ ዛሬ ማውራት የፈለኩት ጽዳት እንዴት ነው እናንተ? እና ጽዳት ማለት ሀሳብ ነበረ ለማውራት ያሰብኩት ሀሳብ ነበረ። ግን ሀሳቤ ማለት አይምሮዬ ስለተበታተነ ጠፋብኝ ማለት ነው። ምክንያቱም ቆየሁ። በዛ ላይ ደግሞ ሴትዮ ወደ ውጭ ሄዳለች። መምጫ ሰዓት ደርሷል። ቸኩያለሁ ማለት ነው። ለምን አልሰራም ቪዲዮ እያስቤ ነበር። እኔ የምለው ለእናንተ ስኬታማ የሚባሉ ሰዎች ምን አይነት ሰዎች ናቸው? ጓደኞች፣ ስኬታማ የሚባሉ ሰዎች ምን አይነት ሰዎች ናቸው ለእናንተ? ስኬታማ የሚባሉ ሰዎች የትኛው ደረጃ ላይ ያሉ ናቸው? ስኬታማ ማለት ነው። በእናንተ እይታ ስኬታማ የሚባሉት የትኛዎቹ ናቸው? ምልከታችሁ የትኛው ላይ ነው? በእኔ እይታ እኔ ስኬታማ ነኝ። ስኬታማ ነኝ ብዬ አስባለሁ ማለት ነው። ለምን አትሉ? ከጠዋት እስከ ማታ ስለፋ ነው የምውለው። ሰርቼ ራሴን አኖራለሁ። ምንም ደስታ፣ ከቤተሰብ መራቅ፣ ለሰው ታዛዥ መሆን፣ የራሴ የምለው ጊዜ ባይኖረኝም ስኬታማ ነኝ። እነዚህ ሁሉ ነገሮች አሸንፌ ራሴን አኖራለሁ ማለት ነው። ብቻቸውን ያሉ ምስኪን ሴቶች ስኬታማ ናቸው። ለእኔ ማለት ነው ስኬታማ ናቸው። ልጆቻቸውን የሚያሳድጉ፣ ህይወታቸውን የሚመሩ፣ እንጨት ለቅመው ሽጠው የሚተዳደሩ እነሱ ስኬታማ ናቸው። ለእኔ ጎልተው ወጥተው ሚዲያ ላይ ተሽቀርቅረው አምሮባቸው የሚያወሩ ሰዎች አይደሉም ስኬታማ። ስም መጥራት አይደለም፣ እድል ስለሰጠቻቸውና ፈጣሪ በፊታቸው ስለቀደመ ምናልባት እነሱ ከኛ የተሻለ ህይወት ኑሮ ሊሆን ይችላል። ግን እኔ ለራሴ ስኬታማ ነኝ። ምንም አይኑረኝ፣ ምንም አይነት ተቀማጭም ሆነ ቋሚ ገቢ አይኑረኝ፣ ግን የዕለት ጉርሴን ለፍቼ እንዲህ ራሴን ማኖር ከቻልኩ ስኬታማ ነኝ። ከሰው ተረጂነት ወጣችሁ ራሳችሁ ለፍታችሁ ማኖር ከቻላችሁ ስኬታማ ናችሁ። እነዛን ሳይሆን ራሳችሁን ተመልከቱ። እኔ ስኬታማ ነኝ። እኔ ትዕግስት ስኬታማ ነኝ። ምናልባት እነዛ ስኬት እነዚህ ሚዲያ ላይ እየወጡ ማለት ተሽቀርቅረው እየወጡ የሚያወሩ ሰዎች ማለት ነው፣ እኛ ያለፍንበት መንገድ ማለፍ አይችሉም ይሆናል። ያን ያክል ጠንካሮች ላይሆኑ ይችላሉ። ለራሳችሁ ሞራል ስጡት። እኔ ስኬታማ ነኝ በሉ። እውነት ለመናገር ይህችን ጨዋታ ያገኘሁት የት መሰላችሁ? ዳዊት ድሪም ነው ማነው የሚባለው አነቃቂ ንግግሮች የሚናገረው ማለት ነው። እኔ ድንቅ ነው የሚለው ሰውዬ ከሱ ሰምቼ ነው። እሺ፣ እናንተ ጋር ጽዳት እንዴት ነው? ጽዳት፣ የጽዳት ዘመቻ ወደ ልተውና ማለት ነው። ዛሬ እንደ ድሉ ሴትዬ ምሳ አልሰራችም እና ትንሽ ላጽዳ ብዬ ነው። ውስጥ ውስጡ እንኳ ባላጸዳ አይደለም ማለት ነው።
ይሰማል ግን ድምፅ ይሰማ ይሰማ አላውቅም። ደግሞ እንዴት ለራሴ እንዴት እንዳወፈር ትልቅ ሆኖ እኮ ነው። ከኢትዮጵያ አሰሪና ከአረብ ሀገር አሰሪዎች የትኞቹ ናቸው ጥሩ? ላይሰማ ይችላል ብዬ ድምፄን ቀነስኩኝ። እርቀት አለው ካሜራ ያለው ምናምን ይሰራል። በጣም እርቀት አለው እና ስለፈለፈኛል አይሰማም። ካሜራው ሲቀርባላችሁ ግራ ገባኝ። ለመናገር ያው እንደገና ብዙ ለማጽዳት በጣም የቆሸሸ ቢያንስ ለላዩ ላጽዳ ብዬ ነው። እንደምታውቁት ማዕዴን ለማጽዳት በጣም ረጅም ጊዜ ነው የሚጨርሰው። ግን ቢያንስ ፊት ለፊቱን እንኳን ላጽዳ። ከስራ ሁሉ መጣለት የትኛው አረብ ሀገር። እኔ በጣም ያስመራ ላይ ስራ ቢኖር ማለት ነው፣ ያው ረጅም ዓመት እንደመስራቴ በጣም የአስመራ ላይ ስራ ቢኖር የወንዶችን ዲዳሽ ነው መተኮስ። ዲዳሻቸው ነው ጭንቅላታቸው ነው የሚደረገው። ከትራ ነው የሚሉት እዛ ሀገር፣ ዱባይ ውጋያ ነው ምናምን ነገር ነው የሚሉት። እሱ ነው። ሌላ ስራ እንዳያስመራ ደግሞ እኔ ጋር ነሻፋ ምንም የለም። በጣም የሚያታግለኝ ማለት ነው። እታች ላወርደው ተሰቀለ መሰለኝ። ካሜራውን እያዟዟርኩ ልጠቀም። ለምን ያመልጣችሁ? የሰለች ስራ ማለት ነው።
ከሆነ ስራ ደግሞ እንዳያስፈታ እሱን ስጎትት ነው። በፊት የሆነ ቤት ሲሰራ ማለት ነው፣ ለመጀመሪያ ጊዜ እንግዲህ ያው እንደምታውቁት ብዙ ኬሚካል አልጠቀምም። ግፋ ቤታችን በኦሞ ብናጥብ ከዚያ ያለፈ ነገር የለም። በእኛ ደረጃ ሌሎቹ ሳይሆን እና ምን አደረግኩኝ? ፍላሻው ለመሬት ማጠቢያ ነው ተብሎ የመጣው ለካ ኃይለኛ እንትን ነው ያለው። ማቤቷ እንትን ነው፣ building ላይ ነው ቤቱ። ስንተኛ ፎቅ ነው? ሁለተኛ ሶስተኛ ፎቅ ነው። ማቤት አጸዳው ነው ማለት ነው። በሱ አፈነኝ፣ ትንፋሽ ያሳጣኝ፣ ልሞት ታፍኜ ማለት ነው። ለመጀመሪያ ጊዜ ማለት ነው። የሚገርም ሰውን ከሚ ምን የት መስራት ነው? ሁሉ ጋር ነው ቢያንስ እዚህ እዚህ ደግሞ ማለት ነው ጥፋት ሴትዮ ሁሌ በየጊዜው መታወሪያ ቢያንስ ይህ ነገር ከተከሰተ 4 ዓመት ምናምን ይህም ማለት ነው። ጋዙን ሳጸዳ እንደ አጋጣሚ ውስጡን በውሃ አጥቤው ማለት ነው። ውስጡን ፈሪ አልደረቀም። ሁሌ እኮ ፈርን አትከፍትም፣ እሷ ስለሆነች የምትከፍተው። ምሰራ ምን ይዘው መጥተው ነው? እኔ እንጃ ምን ልትሰራ ፈልጋ እንደሆነ እምቢ አላት ማለት ነው ጋዙ። ለካ ልጁ ደግሞ እንትን ብላኩል ማለት ነው ወንድ ሌላ ነበር የሚሰራ። ወይ ውሃው ይድረቅ እያልኩት ዝም ብሎ ሰክቶ አቃጥሎታል መለኮሻውን ማለት ነው። ምክንያት ሆነላት ነው ካርቦን ዳይኦክሳይድ ማለት ነው። ስመጣ መጥቼ ማለት ነው።
ሴትዬ እንዳትመጣብኝ እንትን የምለው ለዛ ነው። ስደት ምላችሁ ማለት ነው የሆነ ነገር አይተው ጠቀስ ጠቀስ አድርገው ነው የሚሄዱት እና በጣም ነው የሚያስጠላው። እንዴት እንዳመነጨቀ ልነግራችሁ አልችልም። ያው ትንሽ ትንሽ ላጽዳው ብዬ ነው እንጂ የለቀቀልኝ ማለት ነው። የሚሳፈሩ ምናምን ቢሆን እኮ ማለት ነው፣ ሰዎች የሚሳፈሩ ምናምን ጊዜ ምናምን ሲሆን ረዘም ያለ ጊዜ እቃውን ሁሉ አውጣጥቶ ማጽዳት ይቻላል ማለት ነው። እዚህ ደግሞ የትም አይንቀሳቀሱም ሰዎች። እና ጌታ ወኮተት ይዛ ነው የምትመጣው። ሴትዮዋ ምን ጊዜም ከወጣች ባዶ እጇን አትመጣም። ኮተት አቅለሸለሸኝ። እሺ፣ ምክንያቱም ቁርስ አልበላሁም፣ ቡና ነው የጠጣሁት። ኔስካፌ በጣም ነው የሚከብደው ማለት ዩክሬን ቢሆንም እንትን የሆነ ኔስካፌ አለ። እሱ ሳይሆን የሆነ ሴትዮዋ የምጠጣው ኔስካፌ አለና እውነት ለመናገር እኔ ጫት ቅሜ አላውቅም፣ ግን ጭንቅላታችሁ በጣም ነው የሚያቀለው ስትጠጡት ማለት ነው። እና በጣም እኔ እንዴት እንደሆነ ባይገባኝም ለእኔ እንደዛ ነው። በጣም ነው የሚከብደው። እኔ ብቻ ነው ማለት እኛ ማለት ነው። አንዳንዴ ነው በጣም ሴትዬ ስለምትወደው እኔ አንዳንዴ ደብቄ አጠጣለሁ ማለት ነው። ይህን ስጠጡ ማለት ነው የሆነ ጉልበት ይሰጣችሁና ጭንቅላታችሁ በጣም ነው እንትን የሚለው፣ ለየት ያለ ነገር ነው። ምን እንደሆነ ትክክለኛ ቡና አይደለም፣ የሆነ ነገር አለ ውስጡ እና በጣም ነው የሚከብደው። አቅራጤ እንዳትል አሮጊቷ መጣ። አቅራጥና አቅራጥና ሾለች ማለት እቃ እየወጣ ሰሳኝ ማለት ኢንሻላህ እንግዲህ እዚህ ጋር ላርገው ላቅርበው፣ ቦታ ልቀይር እስኪ። ራቅኳችሁ መሰለኝ። እየሰማችሁ ነበር ምለፈልፈውን? ካልሰማችሁ ይቅርባችሁ፣ ምንም አይደለም። እና ወይኔ ላይ ላይ ደፋሁት። ይታያል። አሁን ምኑ ነው የሚታየው? እስቲ ጋር አዎ ይታያል። እዚች አካባቢ ነው የቀረች ማለት ነው ማጽዳት። ሰዎች ካልመጡ እያወራን እናጽዳ። ትንሽ እናውራ ማለት ነው። ጨርሻለሁ ጨርሻለሁ ማለት ነው። ውሃ ነው ያልወሰድኩላት። ከይቅርታ ጋር ውሃ አድርሼ እስከምመጣ ትጠብቁኛላችሁ ማለት ነው። ማጽዳት እየጨረስኩ ነው። ኤሌክትሪክ እንዳይመስል መጣሁ ለሴትየዋ አቅርቤ ማለት ነው። እንዴትም upload እንደሚሆን አላውቅም። ቆዩ እንደውም ዝም በቃ። ማጽዳት አለብኝ። ስራን የለመዳችሁት የት ነው? እኔ ኢትዮጵያም ከዚህ በባሰ ሁኔታ ነው በስራ የኖርኩት። የሚያስጠላው ነገር አንድ አይነት ወጥ ስራ ሲኖር ጥሩ ነው። እዛም እዚህም አትልፊ። ጽዳት ከሆነ ጽዳት፣ ምግብ ከሆነ ምግብ። ሁለገብ ስራ ከሆነ ድክም ነው የምትለው። እዛም እዚህም እዛም እዚህም፣ በዛ ላይ ደግሞ ምን ስራ አለ እያሉ ማለት ነው። ማፊሽ ጥቅም ነው። የስራ አካላቸው አረብ ቤት ሴት ምላሳቸው ራሱ ስራ ነው። ጭንቅላታቸውን ሲያዞሩት ማለት ነው። እውነት ለመናገር እኔ እንደዛ የሚያዋክበኝ ሰው የለም። ፈጣሪ ይመስገን በዚህ እንኳን ጥሩ ነው። በጣም የሚያዋክበኝ እንደዚህ የለም። እሺ የተረጋጋ ነው ቤቱ ማለት ነው። የተረጋጋ ነው። እንደዚህ አይነት ነገር የለም። ምንድን ነው ግን ቀይ ነገር? ራስ ጉዳይ ማን ጠባቂ ጽዳት ጽዳት እና ብዬ ስመጣ ሰዓቱ ይሄድብኛል ወይ ምሳ የሚፈልግ ይኖራል። እና ላይ ካልሆነ አልችልም ማለት ነው። ስንት ሰዓት upload እንደሆነ እንዳይጥልብኝ የሰው ቀላል ስለሆነ ፈጣሪ ጠብቀኝ። ምንድን ናት ይህች ነገር? ሲያስጠላ ማለት ነው። ዘጋ ሁሉ እችላለሁ። እሱም ሲያሰለች። ምን ላድርገው እንግዲህ መተኮሻ መተኮሻ ነበር። ከዚህ በላይ ይቅርባችሁ መሰለኝ፣ አላዝጋችሁ በጣም ረጅም ስለሆነ ማለት ይቅርባችሁ። አዛኳችሁ መሰለኝ። ስለዚህ ብቻ በጣም በቃችሁ። ምንም አልሰራሁም እኮ እንዳለ ብትትን ያለ ማቤቱ ይችላል ሙሉ እንኳን ዝም ብለን ጨርስ ሊጸዳው ሙሉ ጽዳት አስቡት እንግዲህ 2 ሰዓት ያዘ ማለት ነው። ያሳዝናል። በቃ እሺ። መጨረስ አለብኝ። ካሜራውን እስካሁን ደግሞ አስጾባችሁ።
9,000 ብር መሰለኝ፣ እንደዛ መሰለኝ። እናንተ ግን በሰዓት የሚከፈለን ቢሆን ኑሮ ማለት ነው አረብ ቤት ስንት እናገኝ ነበር? እንደ Europe እና እንደ ሌሎቹ ሀገራት፣ እንደሰለጠኑ ሀገራት ማለት ነው። እዚህ ሀገር ወሬ ብቻ የሚሰለጠኑት የጉልበት ብዝበዛ ያለው አረብ ሀገር ነው። ትንሽ አደረኩት። እንዲህ ማለት ነው። ጨጓራዬ እንደዚህ ላዙርላችሁ። በቃ ጥራት ያለው ቪዲዮ፣ ጥራትና ብቃት ያለው ቪዲዮ እሰራለሁ። እሺ፣ አሁን የሰዓት መሙያ ነው። ዝም ብላችሁ ታውቁኛላችሁ። እሺ ውዶች። ይመስለኛል ዛሬ። ይበቃችኋል። እኔ ገና አልጨረስኩም፣ ገና ነኝ እና ይበቃችኋል። እሺ፣ ቻው ቻው። ነው 1 ሰዓት ልሙላው። ውይ፣ ካሜራ ማዟዟሩ ራሱ ደህና እና ስለተከታተላችሁ በጣም አመሰግናለሁ። ሰላም ሁኑልኝ ባላችሁበት ሰላማችሁ ይብዛ። ሀገራችን ሰላም ያርግልን። ሰላም ሁኑልኝ ውዶች።